በ1929 ዓ.ም በ11 ኢትዮጵያውያንና በ6 ጣሊያናውያን የግንባታ ባለሙያዎች በ7 ወር ጊዜ ውስጥ እንደተገነባ የሚነገረው የወሎ ባህል አምባ አዳራሽ ያኔ በዘመኑ ለመዝናኛና ለፊልም ማሳያነት ያገለግል የነበረ ሲሆን በርካታ አስተዳዳሪዎች ተፈራርቀውበታል። ስያሜውን ከማግኘቱ በፊት ሲኒማ ቤት ይባል የነበረ ሲሆን የወሎ ላሊበላ የኪነት ቡድን ስያሜ ሲወጣለት አዳራሹም በ1971 ላይ አብሮ የወሎን ባህል ማሳያ ይሆን ዘንድ የወሎ ባህል አምባ ተባለ። በ1969 በብሔራዊ ቲያትር ሞግዚትነት በደሴ ከተማ ማዘጋጃ ቤትና በባህልና ቱሪዝም አስተዳዳሪነት አዳራሹ ልዩ ልዩ ጥበባዊ ስራዎች ይታዩበት የነበረ ሲሆን የከተማዋ ነዋሪም ወደዚሁ የጥበብ ስፍራ እየሄደ ጥበባዊ ስራን ይታደም ነበር።
በዛን ጊዜ የነበረውን ያክል የባህል ማዕከል ቅርጽ ይዞ ሲንቀሳቀስ የነበረ እንደ ወሎ ባህል አምባ ማንም አልነበረም።
እንግዲህ father እና mother ሲነግሩኝ ወሎ ባህል አምባ ድሮ በጣም ብዙ ነገሮች የሚታዩበት ቦታ ነበር። የህንድ ፊልም ይታይበታል፣ የእንግሊዘኛ ፊልም ይታይበታል። በዛ ላይ ብዙ ቲያትር የሚሰሩ ሰዎች ነበሩ ውስጡ።
ተመራጭ ተመልካች ያለው ተመልካች አንድ ቲያትር መጥቶ ከሀገር ፍቅር ከመዘጋጃ ወይም ከብሔራዊ ቲያትር መጥቶ 3 ቀን አዳራሹ ሞልቶ ነው የሚሄደው።
እንግዲህ በእኛ ዘመን አንድ የእንግሊዘኛ አንድ የህንድ ፊልም እናይ ነበር። 8 ሰዓት ገብተን የህንድ ፊልም ይጀምራል፣ ከዛ የእንግሊዘኛ ፊልም፣ ከዛ ውጭ DSTV ባልነበረበት ሰዓት ኳስ እናይበት ነበር። ከዛ በኋላ ያው ቤቱም ላይ ትኩረት ጠፍቷል፣ አርጅቷል። ቤቱ እንደሚታየው አርጅቷል። በዛ ላይ ሽንት ቤቶቹ ጽዱ አይደሉም፣ ወንበሮቹ ተሰባብረዋል፣ እድሳት አይደረግለትም። አሁን ብዙም እንቅስቃሴ የለውም።
ለሀገሪቱ የኪነ ጥበብ እድገት ትልቅ አስተዋጽኦን ካበረከቱት ቦታዎች ውስጥ አንዱ የሆነው የወሎ ባህል አምባ አዳራሽ ለዓመታት ጀማሪና አንጋፋ ከያንያን ያስተናገደ ያፈራም ሲሆን አሁን ያለው ይዞታ ግን በአካባቢው የጥበብ ዘር ከወዴት ነው የሚያስብል ጸጥታ ሰፍኖበታል።
ይሄ ቤት ለምን መዋል እንዳለበት ባለቤቱ ማን እንደሆነ፣ ባለቤቱ ህዝብ ነው። ከህዝቡ ውስጥ ደግሞ የኪነ ጥበብ ባለሙያዎች ናቸው። የኪነ ጥበብ ባለሙያዎቹ ደግሞ ለህዝብ የሚያቀርቡበት ቦታ የህዝብ አዳራሽ ነው መሆን የነበረበት እንጂ ኳስ የሚታይበት አልነበረም። ፊልም የሚታይበትም አልነበረም። ቲያትር perform ፊልም ቢታይ ችግር የለውም። ግን ከዛ በተሻለ መንገድ ግን ኪነ ጥበብ የሚቀርብበት፣ የስነ ጽሁፍ ምሽቶች የሚካሄዱበት፣ የተለያዩ አውደ ጥናቶች የሚካሄዱበት፣ ስልጠና የሚሰጥበት ቦታ መሆን ነበረበትና አሁንም ዛሬ ላሉት ሰዎች አሁን ለከንቲባው፣ ለደሴ ከተማ ባህልና ቱሪዝም ይሁን ባህልና ኃላፊዎች በእውነት ከመወቀስ የሚያድናቸው እስከተቀመጡበት ቦታ ላይ ቦታው ላይ እስካሉ ድረስ ከመወቀስ የሚያድናቸውን ይሄን የሀገር ሀብት የሆነ የብዙ ወጣቶች ማፍሪያ ማፍለቂያ የሆነ ቱባ ቱባ ኪነ ጥበብ ባለሙያዎችን ያፈራንበት ቦታ እንደዚህ ተዘግቶ እንደ ወፍጮ ቤት ነው። በትልቅ ቁልፍ ነው የተዘጋው። በጣም ትልቅ ቁልፎች ተዘግቶ ሰው ባጠገቡ ዝርም አይልም።
በጣም ብዙ ጊዜ በወር ወይም በ15 ቀን ውስጥ በጣም ብዙ መኪኖች፣ የመንግስት መኪኖች ቆመው ብዙ ስብሰባ ሲደረግበት ነው የምናየው አሁን ላይ ማለት ነው። አሁን በኪነ ጥበቡ ያሉ ነገሮች ጠፍተዋል። እንደ አጋጣሚ ሆኖ እህቴ ትሳተፍ ነበር ክበቦች ውስጥ ምናምን። ያኔ ብዙ ክበቦች ነበሩ። ቱሪዝም ነበረ፣ ቱሪዝም የሚባል ክበብ ነበር፣ አቢሲኒያ ነበረ። እነዚህ ክበቦች አሁን ጠፍተዋል። እነሱ ስለሌሉ ብዙም አሁን ኪነ ጥበባዊ እንቅስቃሴ የለውም።
በጣም የሚያስገርምሽ አንድም የሚለማመድ ሰው የለም። አንድም ሰው የሚገባበት የለም። አንድም የፒያኖ፣ የኪቦርድ፣ የሙዚቃ፣ የክራር ነገር አትሰሚም። ከበሮም አይመታም። መድረክ ላይ ሰዎች ሲወጡ ሲገቡ አታይም። እና ይሄን የመሰለ ቦታ ለዛውም ደሴ ላይ ባክኖ ነው ያገኘነው።
ለወትሮ በቅዳሜና በእሁድ ቀን የጥበብ ታዳሚን የማያጣው የወሎ ባህል አምባ አዳራሽ ዛሬ ላይ በተመልካቾች ጠኔ፣ በኪነ ጥበባዊ ስራዎች እጥረት አዳራሹ ባዶውን ቀርቷል። አልፎ አልፎ ሄድ መጣ ከሚለው ዝግጅቶች ውጭ የመሰብሰቢያ አዳራሽነቱ ጎልቷል የሚለውን የሕዝቡን ጥያቄ ለሚመለከተው አካል አቅርቤያለሁ።
እንደተባለው ብዙውን ጊዜ ፊልም ወይም ድራማ እየተያየበት ነው ማለት አይቻልም። አሁንም ትልቁ ችግር ብዬ የምለው ምንድነው፣ ስብሰባ በእርግጥ ስብሰባ ይካሄድበታል። ስብሰባው ግን የሚካሄድበት ሌላ ስራ ኑሮ ያንን እያቋረጠ አይደለም። አንድ ልብ ሊባል የሚችለው ነገር በእርግጥ ደሴ የተሟላ አዳራሽ አለ ማለት አይቻልም። ትክክል ነው፣ የለም። አሉ የሚባሉትም አዳራሾች አሁን አሁን የተሰሩ ነው ያሉት። እነሱም ከ100 ሰው ከ200 ሰው በላይ የማይይዙ ማክሲመም 300 ሰው የሚይዝ ነው እንግዲህ በከተማችን ያለው አዳራሽ። ይሄ ግን 1500 ሰው ይይዛል። ይህ አዳራሽ ስብሰባ የሚካሄድበት በጣም በስሱ ነው፣ rarely ነው። ከክልል የምስራቅ አማራን ስብሰባዎች ሊካሄዱ ሲሉ ይካሄድበታል። ያም ደግሞ እዚህ ድራማ፣ እዚህ ሌላ የሚታይ ፊልም ወይም ሌላ ነገር ካለ ያንን አቋርጦ የተካሄደበት ጊዜ የለም። ትልቁ ችግር ምንድነው? ይሄ ኪነ ጥበቡ በሚፈልገው ደረጃ ላይ ያደገ አይደለም። አሁን አንዳንድ አማተሮች እንኳን ኖረው እናካሄድ ሲሉ ብዙውን ጊዜ ሰው ወደዚህ እየቀረበ ያንን ኪነ ጥበብ እየተሳተፈ ድራማ ሊሆን ይችላል፣ ቲያትር ሊሆን ይችላል፣ plus ውዝዋዜም ሊሆን ይችላል፣ ወይም ፊልም ሊሆን ይችላል። እነኝህን በጊዜው ተገኝቶ እያየ comment እየሰጠ ኪነ ጥበቡ የሚያድግበትን የሚጎለበትበትን መንገድ አይደለም እየተተነበየ ያለው።
እኛ በስፍራው ስንገኝ የደሴ የባህል ቡድን አባላትም ሆኑ ሌሎች ልምምድን የሚያደርጉ የኪነ ጥበብ ተሳታፊዎች አልነበሩም። ለወሎ ባህል አምባ አዳራሽ ስራ አልባነት ዋና ምክንያቱ የተመልካችና የባለሙያ አለመገጣጠም ነውም ተብሏል።
ሁልጊዜ በዚህ የምትሰሩ ከሆነ ይህ አዳራሽ እናንተው ነው። ማንም ሰው እዚህ ሳይረገጥ ሁልጊዜ የፊልም አዳራሽ፣ ሁልጊዜ የቲያትር አዳራሽ፣ ሁልጊዜ የሙዚቃ አዳራሽ ሆኖ ሊያገለግል ይገባዋል በሚል ሞራል ሰጥተን ግን ተገኘላችሁ የሚባል ሰው አዳራሹ 100 1500 ሰው ይዛል ብዬሻለሁኝ በመቀመጫ ብቻ። ነገር ግን የገባው ከ50 ሰው አይበልጥም ነበር። እና አሁን ትልቁ ችግር አዳራሹ በስብሰባ መያዝ አይደለም። አዳራሹ ውስጥ የሚመጥን ዝግጅትና ለዛ ደግሞ የሚመጥን ተመልካች ተጣጥሞ ያለመኖር ነው።
የወሎን ባህልና እሴቶች ታሪክን የሚያሳይ ነጸብራቅ የሆነው የወሎ ባህል አምባ አዳራሽ ትንሳኤ ይሆን ዘንድ አንድ ስራን በቅርቡ ይዘው ብቅ እንደሚሉ የተናገሩት የአልቃሽና ዘፋኝ ቲያትር አዘጋጆች ይህንን ብለዋል።
ያቀድነው ምንድነው? አልቃሽና ዘፋኝ ነው። የፍስሐ በላይ ቲያትር ነው። መጀመሪያም የተሰራው እዛ አዳራሽ ላይ ነው። ድሮ እንትን ብሏልና አልቃሽና ዘፋኝን አሁን ብሔራዊ ቲያትር እየታየ ነው። እሁድ ማታ እየታየ ነው። በጣም ጥሩ ተመልካች ያለው ቲያትር ነው። ታዋቂ አርቲስቶች ነው የሚጫወቱበት። እሱን ቲያትር ይዞ ለመሄድ እቅድ አለን እና የሚቀጥለው ሳምንት አሁን እኔ ራሴ ሄዳለሁኝ ወደ ደሴ ይሄን ፕሮግራም ለመዘርጋት። ወሎ ዩኒቨርሲቲ ቃል ገብቶልናል። ከተማ አስተዳደሩ ምንድን ነው ያሰብነው እኛ ይሄን ጉዞ ስናደርግ ገንዘብ ሰርቶ ለመምጣትና ገንዘቡን ለመጠቀም ሳይሆን በገንዘቡ እዛ አካባቢ ያሉ ወጣቶች አሉ። ወጣቶቹን መደገፍ ነው የፈለግነው። እንደምታውቂው ፍስሐ በላይ በጣም የታወቀ ጥሩ የምንለው ሀገራችን ላይ የትውፊት አባት ነው። Traditional ቲያትሮችን በመጻፍ የሚታወቅ ነውና እሱንም እንዘክራለን ብለን ነው የምናስበው።